ጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ፣ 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 በደንብ። ኦ ሃሌሉያ። We give you praise. Thank you, Holy Spirit.
የሕይወቴን መሪ በእጄ ይዤ ሄዳለሁ፣ ማንም አያስተኝ፣ ታሪኬ እዚህ ላይ ነው። በቃሉ መስታወት ሁሌ ስመለከት የታጨቀ እውነት ብዙ ሀብት ያለበት፣ የታጨቀ እውነት ብዙ ሀብት ያለበት፣ ግሩም የከበረ ሀብት አለ የማይለካ ጌታ የሰጠኝ፣ ብዙ አብረን እንሄዳለን
መጽሐፍ ቅዱሴና እኔ። ተሰውሯል፣
ተሰውሯል ሕይወቴ በቃሉ ለእኔ በተጻፈው፣ ዘውትር በየቀኑ እመገበዋለሁ። ነገ በዚህ እንዳለ ጠንቅቄ አውቃለሁ።
Yes, ኢየሱስ።
ለዚህ ነው ከሕይወቴ ከእጄ ማልነጥለው።
መጽሐፍ ቅዱሴን፣ yes።
ለዚህ ነው ከሕይወቴ ከእጄ ማልነጥለው፣ ግሩም የከበረ ሀብት አለ የማይለካ ጌታ የሰጠኝ፣ ብዙ አብረን እንሄዳለን
መጽሐፍ ቅዱሴና እኔ። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም የቃልህ ደጆች በእኛ ላይ ይከፈቱ። መንፈስ ቅዱስ ሆይ ቃልህን አብራልን፣ ፊትህን አሳየን፣ glory ህን አሳየን። ጌታ ሆይ በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በእጆቼ እንድትነካ፣ በዚህ ቤት ላይ እግዚአብሔር ሆይ በዚህ ጠዋት ማድረግ የፈለግከውን በነጻነት እንድታደርግ እጸልያለሁ። በጌታ በኢየሱስ ስም ቃልህን በግልጥ እንዳስተምር ያንተ ጸጋ በዚህ ቤት ላይ ይሁን። ስለሆነም ደግሞ አመሰግንሃለሁ። በጌታ በኢየሱስ ስም ጸለይን። ሃሌሉያ። ጌታ ይባረክ። አሜን። Okay፣ መጽሐፍ ቅዱሳችሁን በገላትያ መጽሐፍ ላይ እናወጣለን። በገላትያ መጽሐፍ እናወጣና ድምፅ ይሰማችኋል? ገላትያ ምዕራፍ 1 ቁጥር 4፣ monitor ላይ ድምፅ ስጠኝ። ምዕራፍ 1 ቁጥር 4። ሃሌሉያ። Thank you መንፈስ ቅዱስ።
እግዚአብሔር እያስተማረን ያለው ነገር አለ። I hope last week በጣም powerful ጊዜ እንደነበራችሁ ሰምቻለሁ። እግዚአብሔር ይባረክ። አሜን። የእግዚአብሔር ጸጋ፣ የእግዚአብሔር ቅባት operate እያደረገ ነው በዚህ ቤት ላይ። አሜን። እግዚአብሔር ይባረክ። ፓስተር ቤዛ በጣም powerful ነገር እንዳገለገላችሁ ሰምቻለሁ። I'm happy and I know ይሄ anointing ደግሞ እየጨመረ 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 ይሄዳል። አሜን። ጌታ ይባረክ። What a relief መሰላችሁ ለእግዚአብሔር፣ ለፓስተር፣ ለመሪ፣ ለአገልጋይ እሱ በሄደ ጊዜ ቤቱ በደህና መጠበቁ what a relief። Praise God። አሜን አሜን ነው ወይ? It's a blessing የእግዚአብሔር ጸጋ እየተላለፈብን ስለሆነ። Okay፣ በዚህ ዓለም ማሸነፍ የሚል ርዕስ ጀምረናል። ያን ነው የምናስተምረው። በዛ ላይ እየገነባን እንሄዳለን። ምን ይላል? በገላትያ ምዕራፍ 1 ቁጥር 4 ላይ ምን አለ? እንደ አምላካችን እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ምን አረገ? ሰጠ። ከምን ያድነን ዘንድ? ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። አያችሁ፣ ከዚህ ከአሁኑ ክፉ ዓለም ያድነን ዘንድ ጌታ ሕይወቱን ሰጥቷል። ጌታ ሕይወቱን የሰጠው እኛን ወደ ሰማይ ለመውሰድ ብቻ አይደለም። ወደ ሰማይ መሄድ good news ነው። ጌታ ጋር መሄድ እውነት ነው። መንግስተ ሰማያት አለ፣ በትክክል አለ። አንድ ቀን ወደ ጌታ እንሄዳለን፣ ምንም ጥርጥር የለውም። It's great news፣ መልካም ዜና ነው። ነገር ግን ኢየሱስ ሕይወቱን ለእኛ የሰጠው ሰማይ ሊወስደን ብቻ ሳይሆን ከዚህ ከአሁኑ ክፉ ዓለምም ያድነን ዘንድ ነው። አሜን። ከዚህ ከአሁኑ ክፉ ዓለም፣ ይሄ ክፉ ዓለም operate እያደረገበት ያለው system አለ። ይሄ ክፉ ዓለም እየሰራ ያለበት system አለ። ስለዚህ ከዚህ ዓለም ያድነን ዘንድ፣ ያልነበራችሁ ሰዎች የነበራችሁም ይሄንን ሲዲ ግዙ። The last 3 weeks ያስተማርኩት ነው። ከዚህ ነው እየቀጠልኩ ያለሁት፣ በዚህ ዓለም ማሸነፍ የሚለው ማለት ነው። እና ኢየሱስ ራሱን የሰጠው ከዚህ ከአሁኑ ዓለም፣ there is the present evil world። ሃሌሉያ። ተመልከቱ ምን አለ? ከኃጢአታችን ወይም ከኃጢአታችን ያድነን ዘንድ፣ ከዚህ ዓለም ያድነን ዘንድ ስለ ኃጢአታችን ምን አደረገ? ራሱን ሰጠ። ሶስት ነገር ነግራችኋለሁ። በመጀመሪያ ይሄ ዓለም፣ የዚህ ዓለም ክፋት operate የሚያደርግባቸው ነገሮች ሶስት ነገሮች ናቸው። ሶስት ዋና ዋና ነገሮች ናቸው። የመጀመሪያው ነገር ምንድነው? ኃጢአት ነው። ኃጢአት ነው። Because ምን አለ? ስለ ኃጢአታችን ኢየሱስ ራሱን ሰጠ። Because ኃጢአት በእኛ ላይ እስካለ ድረስ የዚህ ዓለም ክፋት ከኛ ላይ አይከለከልም። Listen፣ የዚህ ዓለም ክፋት ሕይወታችንን የሚይዝበት ማጣበቂያው ወይም ማግኔቱ ኃጢአት ይባላል። Sin ነው። ኃጢአት ለዚህ ዓለም ገዢ፣ ለዚህ ዓለም ክፋት legal right በሕይወታችን ላይ ይሰጠዋል። ተመልከቱ፣ ኃጢአት license ነው። ሰይጣን ይመጣና የኃጢአትን license በሕይወታችን ላይ ሲያይ ይገባል። He can do anything። ልክ አዳምን ያደረገው ነገር ይሄ ነው። ልክ አዳም ኃጢአትን ባደረገ ጊዜ መጽሐፍ ቅዱስ ሲናገር የእግዚአብሔር presence ከአዳም ሲለይ የሰይጣን presence ወደ አዳም ሕይወት ውስጥ ገባ። ስለዚህ ኢየሱስ ራሱን የሰጠው ስለ ምናችን ነው ይላል? ስለ ኃጢአታችን። Because ኃጢአተኞች እንደሆንን እያለን እንደገና አሸናፊ መሆን አንችልም። ሁለቱ ይጋጫል እርስ በርሱ። ኃጢአትና ማሸነፍ አብሮ አይሄዱም። ኃጢአተኛ ከሆንን ተሸናፊ ነን፣ ጻድቅ ከሆንን አሸናፊ ነን። Praise God። ስለዚህ ኢየሱስ ስለ ኃጢአታችን ራሱን ምን አደረገ? ሰጠ። ስለ ኃጢአታችን። ለዚህ ነው በኤፌሶን 1:7 ላይ የእግዚአብሔር ቃል ሲናገር ምን አለ? ኤፌሶን 1:7 እንደዚህ ይላል፣ በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን ይላል። Praise God። በደሙ በተደረገ ምን? ቤዛነት። He paid his blood። በደሙ በተደረገ መዋጀት የኃጢአትን ይቅርታ ምን አደረግን? አገኘን። ምን ማለት ነው? We are forgiven። አሁን በሕይወታችን ላይ ኃጢአት የለም። ኃጢአት የለም በሕይወታችን ላይ። እስቲ አንድ ሰው አሜን ይበል። There is no sin in us። Sin የለም በእኛ ውስጥ። በመንፈሳችን ላይ የተጣበቀ ኃጢአት የለም። ለሰይጣን ሕጋዊ መብት የሚሰጠው ኃጢአት በእኛ ውስጥ የለም። ለምን ከተባለ መንፈሳችን በክርስቶስ ኢየሱስ ሞትና ትንሣኤ ለአንዴና ለመጨረሻ ጊዜ ድኗል። We are delivered. We are forgiven። ይሄ ኃጢአት ይኸውላችሁ፣ ኃጢአት የክፋት ሁሉ መያዣ ነው። Sin የክፋት ሁሉ መያዣ ነው። የክፋት ሁሉ መነሻ ነው።
የክፋት ሁሉ source ነው። ወደ ህይወታችን ክፉ ነገር የሚስብ ነገር ማግኔት ምን ነው ካላችሁ ኃጢአት ነው። Nothing else። አዳም ከኃጢአት ውጭ በነበረ ጊዜ ወደ ህይወቱ የተሳበ ምንም አይነት እርግማን አልነበረም። ምንም፣ he was fine, he was okay, he was super የሆነ ህይወት ነበር የሚኖረው። ነገር ግን አንድ ቀን ኃጢአት ሲመጣ የኃጢአት መዘዝ፣ የኃጢአት attraction ኖች ወደ ህይወቱ ውስጥ ገቡ። ነገር ግን ከዚህ ክፉ ዓለም ያድነን ዘንድ፣ አሜን፣ ስለ ኃጢአታችን፣ because የዚህን ዓለም ክፋት በእኛ ላይ empower ያደረገው ኃጢአት ስለነበር ስለ ኃጢአታችን ራሱን ሰጠ ይላል። ኢየሱስ ይኸውላችሁ እኛን ለማበልጸግ፣ እኛን ለመፈወስ፣ እኛን፣ no, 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 no። ኢየሱስ deal ያደረገው ከኃጢአት ጋር ብቻ ነው። Praise God። እስቲ አሜን። ከኃጢአት ጋር ብቻ ነው። ተመልከቱ እስቲ ሁላችንም ወደ አንደኛ ዮሐንስ እንሂድ። አንደኛ ዮሐንስ 3። አንዳንድ ሰው የኃጢአትን ጉልበት ወይም ደግሞ ኢየሱስ ምን እንዳሸነፈ እንዲያውቅ እፈልጋለሁ። Okay፣ አንደኛ ዮሐንስ 3 ቁጥር 4 እንደዚህ ይላል። ኢየሱስ deal ያደረገው ከኃጢአት ጋር እንደሆነ ላሳያችሁ ፈልጌ ነው። ምን አለ? ቁጥር 3፣ ምዕራፍ 3 ቁጥር 4፣ ኃጢአትን የሚያደርግ ሁሉ አመፃን ያደርጋልና ኃጢአትም ምንድን ነው? አመፅ ነው። አዲሱ መደበኛ ትርጉም። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ምን የለም? Praise God። እሱ ሊያስወግድ የተገለጠው ምንን ነው አለ? ለምን? Because የእያንዳንዱ ነገር መሰረት ኃጢአት ነው። የሰው ጠላት ኃጢአት ነው። ሰይጣንም አይደለም፣ ኃጢአት ነው። ተመልከቱ፣ ኃጢአት የመጣው ከዲያብሎስ ነው። ነገር ግን የሰው ጠላት ምንድን ነው? ኃጢአት ነው። ኢየሱስ የመጣው ከማን ጋር deal ሊያደርግ ነው? ከኃጢአት ጋር ነው። Okay፣ ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ኃጢአትን አያደርግም። ኃጢአትን የሚያደርግ ግን እርሱን አላየውም ወይም አላወቀውም። ቁጥር 7፣ ልጆች ሆይ ማንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ ሆኖ ጽድቅን እንደሚያደርግ፣ ጽድቅን የሚያደርግ ደግሞ ምንድን ነው? ጻድቅ ነው። Don't be deceived. I'm going somewhere. ከጎናችሁ ያለውን ሰው በደንብ በደንብ ስማ በሉት። የሆነ ቦታ እየሄድኩ ነው። Praise God። ይኸውላችሁ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ፣ ይኸውላችሁ የተቀበልነው ጽድቅና የሚደረግ ጽድቅ የተለያየ ነው። It's two different things። የተቀበልነው ጽድቅ position ኣችን ነው። የተቀበልነው ጽድቅ የእግዚአብሔር ሕይወት ነው። የተቀበልነው ጽድቅ ስጦታ ነው። የተቀበልነው ጽድቅ ላይ ምንም ነገር ማድረግ አንችልም። ነገር ግን የሚደረግ ጽድቅ ግን የኛ action ነው። It's our responsibility። ለዚህ ነው መጽሐፍ ሲናገር እሱ ጻድቅ እንደሆነ ጽድቅን ደግሞ የሚያደርግ። Praise God። ምን ማለት ነው? ለጽድቅ እንደተለየ የሚኖር ሰው፣ በኃጢአት ላይ ጉልበት ያገኘ ሰው። አያችሁ፣ አንዳንድ ሰዎች ስለ grace ሲያስተምሩ፣ ስለ ጸጋ ሲያስተምሩ that's the major ስህተት የሚመጣበት ጊዜ አለ። አደገኛ የሆነ wrong idea ይመጣል። ለምን? አንዴ ድኛለሁ፣ አንዴ ወደ ጌታ ሄዳለሁ፣ አንዴ I'm okay, so እንደፈለኩ በኃጢአት ውስጥ ብኖር ምንም አይደለም፣ ሰማይን affect አያደርግብኝም whatever የሚል አንዳንድ ነገር አለ። This is the most dangerous and wrong teaching in the body of Christ. Wrong። ለምን እንዴ? እንዴት ሰው ከኃጢአት ከዳነ በኋላ ኃጢአት ባደርግ ግድ የለም ይላል? He must be sick. ኃጢአት አለ ከዲያብሎስ ነው። ኃጢአትን ቆይ ልቀጥለው፣ እኔ የኔ idea እንዳይመስላችሁ ላንብብላችሁ። Okay፣ ቁጥር 8 ምን አለ? አይ አላነበባችሁልኝም። ምን አለ ቁጥር 8? ኃጢአትን የሚያደርግ ጸጋ የገባው ሰው ነው አለ። Grace ሲብራራለት ሰው ኃጢአት ያደርጋል አለ? No። ጸጋ ሲገባ አይደለም ኃጢአትን የሚያደርገው ሰው። No, no። ኃጢአትን የሚያደርግ ከዲያብሎስ ነው። ይኸው ነው፣ ከዲያብሎስ ነው አለ። It doesn't matter። ሰው ጌታን ከተቀበለም በኋላ ሆነ ጌታን ከመቀበሉ በፊት ህይወቱን ለኃጢአት አሳልፎ ከሰጠ መጽሐፍ ቅዱስ እንደዚህ ይለዋል፣ ከዲያብሎስ ነው ይለዋል። ከዲያብሎስ ነው። ከ grace አይደለም፣ ከዲያብሎስ ነው። Because ጸጋ ማለት ራሱ፣ ጸጋ እኮ doctrine እኮ አይደለም። ጸጋ እኮ ትምህርት አይደለም። ጸጋ እኮ የሆነ concept understanding አይደለም።
ጸጋ እኮ ክርስቶስ ራሱ ነው። He's himself። ጸጋ እኮ person ነው፣ አካል እኮ ነው። Praise God። ጸጋ እኮ ኢየሱስ ራሱ ነው። It's not a doctrine የምናሳው። ለዚህ ነው መጽሐፍ ሲናገር እውነት ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ፣ እኛም ደግሞ አለ በጸጋ ላይ ጸጋ ተሞላን። Christ in us። Grace ማለት Christ in me ማለት ነው። That's it እንጂ concept አይደለም። ተመልከቱ፣ ኢየሱስ የመጣው ከዚህ ይኸውላችሁ የአማኞች ህይወት ለምን እየተሸነፈ እንዳለ እኮ የተናገርኩ ያለሁት። ለምን የዚህ ዓለም ገዢ በሕይወታችን ላይ እንደሚጣበቅ ነው የምነግራችሁ። That's how we win። ከዲያብሎስ ነው። ከዛስ ምክንያቱም አለ ቁጥር 8 እዛው ምክንያቱም ከዲያብሎስ ከመጀመሪያው አንስቶ ኃጢአትን የሚያደርግ ነው። ዲያብሎስ there is nothing ስለ grace የሚያወራው ነገር የለም። ስለ grace ማ ሲያወራ ምን አለ? ቁጥር 7 ላይ እኮ ነው። ስለ grace ማ ሲያወራ ልጆቼ ሆይ ማንም እንዳያስታችሁ ተጠንቀቁ፣ እርሱ ጻድቅ እንደሆነ። That's grace, that's grace። እሱ ጻድቅ እንደሆነ ቁጥር 7 ላይ ነው grace ያለው። ቁጥር 8 ላይ ዲያብሎስ ነው ያለው። ዲያብሎስ ነው ያለው። ተመልከቱ። ከዛስ አንስቶ ኃጢአት የሚያደርግ ነው። ከዛስ የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ። Wow! ኧረ ሃሌሉያ! ኢየሱስ ተገለጠ ምን ሊያደርግ? የዲያብሎስን ስራ ሊያፈርስ። የዲያብሎስ ስራ ምንድን ነው? ኃጢአት። ብዙ ጊዜ የምንጠቀመው እኛ የዲያብሎስን ስራ ሊያፈርስ ተገለጠ የምንለው ስንጸልይ ነው። ስለ አጋንንት ስንቃወም የዲያብሎስ ስራ ተገለጠ ውደቅ ነው የምንለው። No, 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 no። ኢየሱስ የተገለጠው የዲያብሎስ ስራ ሊያፈርስ፣ የዲያብሎስ ስራ ደግሞ ኃጢአት ነው። Sin, sin። ጎማሽ ሲተነፍስ አይደለም የዲያብሎስ ስራ። የዲያብሎስ ስራ ኃጢአት ነው። ጎማሽ ሲተነፍስ አልቆ ነው። ቀይሪ። Praise God፣ አሜን። It's simple. Praise God። ሚስማር ወቅቶት ነው። That's not, don't connect it አይደለም። የዲያብሎስ ስራ ግን sin ነው። Sin, it's sin። የኃጢአት nature፣ የኃጢአት ህይወት፣ የኃጢአት experience። ተመልከቱ፣ ወደ ሰው ህይወት ላይ ይህን ዓለም በዚህ ዓለም ማሸነፍ የፈለገ ሰው አባቱ ጻድቅ እንደሆነ ጽድቅን የሚያደርግ መሆን አለበት። Because ኃጢአት ይኸውላችሁ ሰው ጌታን ከተቀበለ በኋላ በኃጢአት ለመኖር ከወሰነ፣ በኃጢአት የመኖር ነፃነትን ካገኘ እያንዳንዱ የዚህ ዓለም ክፋት በህይወቱ ላይ ይጣበቃል። እግዚአብሔር ስለፈረደበት አይደለም። እግዚአብሔር ስለሚቀጣው አይደለም። እግዚአብሔር ስለተቆጣ አይደለም። እግዚአብሔር ካሁን በኋላ ማንንም አይቆጣም። እርፍ በሉ። Praise God። ለምን መጽሐፍ ሲናገር በእርሱ ላይ ባረፈው ቁጣ ይላል። ኤፌሶን፣ I mean ኢሳይያስ 53 ላይ በእርሱ ላይ ባረፈው ቁጣ እግዚአብሔር የነበረውን የዘላለማዊ ቁጣ ለአንዴና ለመጨረሻ ጊዜ በኢየሱስ ላይ አሳርፎታል። አሁን እግዚአብሔር የመቆጣትም አቅምም የለውም፣ ቁጣም በውስጡ የለም። It's finished, finished። ስለዚህ ሰው እንደፈለገ በኃጢአት ቢመላለስ እግዚአብሔር ጭር አይልም። ለምን? እግዚአብሔር የሚያየው ኢየሱስን ብቻ ነው። But ሰው በኃጢአት ግን ሲመላለስ የዚህ ዓለም ገዢ በር ያገኛል። Wow ይላል። Wow፣ እንዴት አይነት ሞኝ ጴንጤ ነው ባካችሁ፣ በር ከፍቷል ይላል። እንደዚህ ነው ሳይቆልፍ ያደረ ጴንጤ አግኝቻለሁ ይላል። I found him. He will laugh at you፣ ይስቅባችኋል። I can get him ይላል። ለምን? ይኸውላችሁ አንዳንድ ሰው በሆነ ነገር ውስጥ ሆኖ ችግር ሲመጣበት እግዚአብሔር አደረሰብኝ። That's wrong። እግዚአብሔር የጸጋም፣ እግዚአብሔር የፍቅር፣ እግዚአብሔር ቁጣውን ጨርሷል። እግዚአብሔር ቁጣውን ጨርሷል። አሁን ምንድን ነው የሆነው? በር ተከፍቶለታል ዲያብሎስ። ለዚህ ነው ሐዋርያ ሲናገር ለዲያብሎስ ፈንታ አትስጡታል። Don't give him stand። መቆሚያ በሕይወታችሁ ላይ መርገጫ አትስጡት። ኢየሱስ እንደዚህ አለ፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ እኔ ጋር ግን መርገጫ ቦታ የለውም። እግሩን ሊያሳርፍ ቢሞክር there is no space። Praise God። ተመልከቱ፣ የእግዚአብሔር grace የእግዚአብሔር ጸጋ የተሰጠን በዚህ ህይወት እንድናሸንፍ ነው። ኃጢአትን እንድናሸንፍ ነው። This is very serious። በጣም ብዙ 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 አይነት complicated የሆኑ ነገሮችን እየሰማን ነው ከ grace ጋር የተያያዘ። Don't be deceived። ጸጋ ይኸውላችሁ፣ I am a faith teacher, praise God. I preach the word of faith። የማስተምረው የእምነት ቃል ነው። I don't preach religion።
በጸጋ በጣም ነው የማምነው። I have understanding and I'm still learning ስለ grace። ነገር ግን ጸጋ doctrine አይደለም። It's a person። ኢየሱስ ራሱ ነው። አሜን። ስለዚህ ያ ጸጋ ኢየሱስ ስለሆነ፣ ኢየሱስ ደግሞ doctrine ስላልሆነ፣ አሜን፣ doctrine አይደለም፣ ልንከራከርበት አንችልም። ስሙኝ፣ አሜን። ኧረ አንድ ሰው በደንብ አሜን። ስለ ኃጢአታችን ራሱን ሰጠ። ስለ ኃጢአታችን፣ because ኃጢአት የጠላትን ደጅ በሕይወታችን ላይ ይከፍታል። ስሙ፣ ይህን አላብራራውም። የጠላት ደጅ፣ ጠላት ደጁን ደጃችን ይከፈታል፣ access ያደርጋል በሕይወታችን ላይ። ኃጢአት በሕይወታችን ላይ ለሽንፈት በር ይከፍታል፣ በር ይከፍታል። You will lose the battle of life። የህይወትን ጦርነት ትሸነፋላችሁ if you continue in sin, you will። ኃጢአት ምንድን ነው? አንዳንድ ሰው እንደዚህ ይላል፣ ፓስተር እንደዚህ ስትል ኃጢአት ምንድን ነው? ኃጢአት ምንድን ነው? ምን ማለት ነው? እንዲህ ማድረግ ኃጢአት ነው? እንዲህ ማለት no, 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 no። ኃጢአት ምን እንደሆነ you know, you know። እኔ ምን ጠይቀኛለህ? You know it። ለምን? መንፈስ ቅዱስ በውስጥ አላ። መንፈስ ቅዱስ ይነግርሻላ። You know የመንፈስ ቅዱስን ሐሳብ እየተጋፋ ስትሄድ you know it። የ argument ጉዳይ፣ የክርክር ጉዳይ አይደለም። መስፈርት የለውም። መንፈስ ቅዱስ በእኛ ውስጥ አለ። ልንገራችሁ፣ በዚህ ዓለም እንድናሸንፍ ስለ ኃጢአታችን፣ because ኢየሱስ አንድ ነገር አውቋል። ኃጢአት በእኛ ላይ እስከተጣበቀ ድረስ በዚህ ዓለም ማሸነፍ አንችልም። ስለዚህ እንደዚህ አለ፣ ለአንዴና ለመጨረሻ ጊዜ ደሜን አፍስሼ ይሄን ሰው ከኃጢአት ለየዋለሁ አለ። ለምን ሲባል ከዚህ ክፉ ዓለም ይድን ዘንድ። Wow! ስለዚህ አንዴ ከዳነ በኋላ ሰውየው ግን no, no, no፣ ምንም ችግር የለም፣ አንዴ ድኛለሁ፣ በኃጢአት ለመኖር አስቤያለሁ ካለ it's up to you። እግዚአብሔር እንደዚህ ይላል። አንድ ጊዜ አንድ ወንድም እንደዚህ አለ፣ ወደ ሀገር ቤት መሄዴ ነው ብሎ ተነሳ። ረጅም ጊዜ ነው፣ የዛሬ ብዙ ዓመት ነው። በቃ ምንም የለውም፣ ባዶ እጁን መሮት ነው ህይወት፣ እዚህ ኑሮ መሮት ነው። ሊሄድ ነው አለ። ኧረ እባክህ ተው፣ ትንሽ ታገስ፣ ስራ አለው። እሄዳለሁ ይሄዳል። ኧረ እባክህ ቢባል በፍጹም። ከዛ አንድ ልጅ ከመካከላችን ብድግ አለ። የሰራዊት ጌታ እግዚአብሔር እንደዚህ ይላል አለው፣ በጸናች ክንድ በተዘረጋች እጅ ከዛ ምድር አውጥቼሃለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢቱ ይሄ ነው። ስሙ፣ በተዘረጋች በጸናች ክንድ ከዛች ምድር አወጣሁ ይላል የሰራዊት ጌታ እግዚአብሔር። ብትመለስ ግን የለሁበትም ይላል። It's a true story። ብትመለስ አለው የለሁበትም ይላል የሰራዊት ጌታ እግዚአብሔር። በቃ ጨርሻለሁ አለ። አሁን መሄድ ትችላለህ አለው። Praise God። አልሄደም ልጁ። ጌታ ይባረክ። Wow, you are out። አያችሁ፣ እግዚአብሔር አንድ ጊዜ ይዞን ወጥቷል። ኧረ አሜን በሉ እስቲ። ከኃጢአት ወደ ጽድቅ፣ አሜን። ከጨለማ ወደ ብርሃን፣ ከድህነት ወደ ብልጽግና፣ ከእርግማን ወደ በረከት። We are out, we are out። ለምን ከተባለ ከዚህ ክፉ ዓለም ያድነን ዘንድ። ነገር ግን አንድ ጊዜ ጌታን ካገኘን በኋላ if we decide to live in sin፣ ይኸውላችሁ ያ የእግዚአብሔር responsibility ም አይደለም፣ አይደለም። በኃጢአት ውስጥ መመላለስ ልንገራችሁ የእግዚአብሔርን ከማገልገል ህይወት ይይዘናል። Do you know በፈቃዳቸው deliberately sinful life የሚኖር ሰው ጌታን የማገልገል boldness በውስጡ የለም። You can't serve God። በእግዚአብሔር ፊት መቆማችሁ ማገልገላችሁ በሰው ፊት ማቆም ለምን? You will lose that boldness። ኃጢአት ያንን boldness ከውስጣችን ይወስደዋል። ለምን? የሰይጣን ስራ አንዱ ምንድን ነው? ኩነኔ ነው። He will deceive you። ተመልከቱ፣ ኃጢአት በህይወታችን ላይ የእግዚአብሔርን ህልውና የመንፈስ ቅዱስን presence ይገድበዋል። In our life we don't really live in the presence። ለምን? በኃጢአት ውስጥ ስለሆነ we don't have the boldness በእግዚአብሔር ፊት worship የምናደርግበት፣ ከጌታ ጋር ጊዜ የምንወስድበት። የእግዚአብሔር ህልውና በህይወታችን ላይ እየመነመነ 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 ይመጣል። እግዚአብሔር ስለሚተወን አይደለም፣ it's us፣ እኛ ስለምንርቅ ነው። አያችሁ፣ ኃጢአት ምንም ያደርጋችሁ እግዚአብሔር እዚህ ጋር እግዚአብሔር ይኸውላችሁ ምድር ከተፈጠረ ጀምሮ ከነበረበት ቦታ የትም አልሄደም። ሰው ነው ከእግዚአብሔር እየራቀ እየራቀ ሄደው። ኢየሱስ ሲመጣ መልሶ አቀረበን፣ አመጣን ነው የሚለው። ስለዚህ አንዴ ከመጣን በኋላ when we live in sin ራሳችን will walk away from him። Presence ኡ የሚቀንሰው እግዚአብሔር ስለሚርቀን አይደለም፣ እኛ ስለምንርቀው ነው። ኃጢአተኛ ስለሆንክ እግዚአብሔር ተወ። No, no፣ እግዚአብሔር ማንንም አይተውም። ማንንም። ለምን? መጽሐፍ ሲናገር በመስቀል ላይ እሱን ተወው ይላል። ተወው። ኢየሱስን አንዴ ተወው እኮ ስለ ኃጢአት፣ አባት ሆይ ስለምን ተውከኝ እስከሚል ድረስ ተወው። ስለዚህ እግዚአብሔር እኔን፣ አንቺን፣ አንተን የመተው አንጀት የለውም ከዚህ በኋላ። He can't. Wow! በዚህ ዓለም እንድናሸንፍ እስቲ እኔ አሸናፊ ነኝ በሉ እስቲ። በጽድቅ እኖራለሁ። እኔ ጻድቅ ነኝ። ጽድቅን ነው የማደርገው። ኃጢአት በእኔ ላይ አይገዛም። በዚህ ዓለም በሉ እስቲ፣ በዚህ ህይወት አሸናፊ ነኝ። Praise God. I will win. I will win. የቢዝነስ 18ቱ ስትራቴጂዎች የሚል አላስተምራችሁ። I will teach you the word. Anointing ኡ ሲመጣ you will win. አሜን አሜን። የኃጢአት ህይወት የውላችሁ በጠላት ፊት የመቆም ድፍረታችን ይወስደዋል። We can't even fight። አይደለም በእግዚአብሔር ፊት፣ በኃጢአት የሚኖር ሰው በጠላቱ ፊት መቆም አይችልም። ለምን? ይተዋወቃሉ። ያቀኛል ብሎ ይፈራል ገና ሲያየው። Listen, የእግዚአብሔር ሰው፣ በጣም ትልቅ የእግዚአብሔር ሰው ቴል ኦስቦርን የሚባል ትልቅ የእግዚአብሔር ሰው አለ። Specially በአፍሪካ ውስጥ ያሉ ትላልቅ፣ በአፍሪካ ውስጥ ያሉ እንደነ ቤንሰን ኢዳሆሳ፣ እንደነ አዲቦዬ፣ እንደነ ቢሾፕ ኦየዴፖ አይነት ታላላቅ giant የእግዚአብሔር ሰዎችን ያስነሱ ታላቅ ሰው ናቸው። ቴል ኦስቦርን ማለት he is a big guy in the body of Christ። በጣም ትልቅ የእግዚአብሔር ሰው ናቸው። አሜሪካዊ ናቸው። የእኚህ ሰውዬ ሲናገሩ እንደዚህ አሉ። Powerful ነገር ተናገሩ። ምንድን ታውቃላችሁ? When you sin አሉ፣ when you sin፣ ስለ አማኝ ነው የሚናገሩት። When you sin, something dies inside of you አሉ። ሰው በኃጢአት ሲኖር በውስጡ የሚሞት ነገር አለ። ነገር ግን አይታወቀውም እየሞተ እንደሆነ። He doesn't know that something is dying continuously. እየሞተ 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 ይሄዳል። That's why አንዳንድ ጊዜ ሰዎች openly በጌታ ቤት የነበሩ ሰዎች ድንገት በግልጽ በጌታ ላይ ሲያምፁ ይታያሉ። ድንገት they become against the scripture ምናምን ምናምን፣ በአንድ ጊዜ ውድቅድቅድቅድቅ ይላሉ። እኛ ያየነው በአንድ ጊዜ ነው። ነገር ግን something was dying ከረጅም ጊዜ ጀምሮ። በጽድቅ ደግሞ ስንኖርስ የሆነ ነገር በውስጣችን flourish ያደርጋል። በዚህ ዓለም እንድናሸንፍ። አሜን። እስቲ አሜን በሏ። ሃሌሉያ። ከማሸነፍ ጋር ብዙ የማይያያዝ ይመስላል የምናገረው መልእክት፣ but that's a spiritual thing. This is a spiritual። አሜን። የማሸነፍ 18ቱ የቢዝነስ መንገዶች ብላችሁ apply አድርጋችኋቸዋል እስካሁን፣ but you didn't win. Praise God. ግን this is our season. እስቲ አሜን በሉ። የጠላት መያዣ ያ ነው። መጽሐፍ ቅዱሳችሁን እስቲ አንድ ቦታ እናነብ እፈልጋለሁ። ቲቶ ላይ፣ ቲቶ ምዕራፍ 2። ሃሌሉያ። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል። ቁጥር 11፣ ቲቶ ምዕራፍ 2 ቁጥር 11። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና። አገኛችሁላችሁ? ቲቶ ምዕራፍ 2 ቁጥር 11 አዲሱ መደበኛ ትርጉም እንደዚህ ይላል። ድነት የሚገኝበት፣ ምን የሚገኝበት? Praise God. ያድነን ዘንድ አይደል ያለው ቃሉ? Yes. ድነት የሚገኝበት የእግዚአብሔር ጸጋ ምን ብሏል? ተገልጧል። የእግዚአብሔር ምን? ከኔ ጋር ተናገሩት። የእግዚአብሔር ምን? የእግዚአብሔር ጸጋ ምን አለ? ተገልጧል። ቅድም ብያችኋለሁ። ጸጋ concept ሳይሆን ኢየሱስ ነው ብያችኋለሁ። አንደኛ ዮሐንስ 3 ላይ ምን አለ? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ፣ አሁን ደግሞ ምን አለ? ጸጋ ተገለጠ አለ። ጸጋንና ኢየሱስን አንድ ነው የሚያደርገው መጽሐፍ ቅዱስ። ድነት ሊሰጥ ጸጋ ተገልጧል። ዮሐንስ ላይ ደግሞ ድነት የዲያብሎስ ስራ ሊያፈርስ ኢየሱስ፣ the same thing. Grace is a person. ኢየሱስ ነው ጸጋ ራሱ። ከዛስ ቀጥሎ ተገልጧልና ይህም ጸጋ፣ Wow, አዲሱ መደበኛ ትርጉም ላነብላችሁ። Praise God. ይህም ጸጋ አለ በኃጢአት መኖርንና ዓለማዊ ምኞትን ክደን። That's the grace of God. Wow! ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊነት ሕይወት እንድንኖር ያስተምረናል። That's the grace of God. ያ ነው የእግዚአብሔር ጸጋ። አሜን። የእግዚአብሔር ጸጋ ገባኝ ያለ ሰው ምን አይነት ሰው መሰላችሁ? ዓለማዊነትንና ኃጢአትን ያሸነፈ ሰው ነው። That's the grace of God. That's the grace. ያን ጊዜ ይኸውላችሁ ድነን የሚለውን ቃል አስቡት። We are a winner. በዚህ ዓለም ላይ እያንዳንዱ የህይወታችን ነገር የያዘው the power of sin ነው። ዓለምን እየገዛ ያለው የኃጢአት ኃይል ነው። የኃጢአት ኃይል ነው። አንድ ሰው አገኘው ባለፈው ጊዜ፣ የ modeling ስራ ውስጥ መግባት የሚፈልግ ሰው ነው። ወንድ ነው። የ modeling, like, I don't know, whatever, የ picture ምናምን modeling አላቸው። ነገር ግን በሩ ዝግ ነው አለኝ። እዛ ውስጥ ለመግባት ዝግ ነው፣ ዝግ ነው። Modeling ስራ ውስጥ ለመግባት ዝግ ነው። ለምን? ጠቅላላ የተያዘው በ gay ዎች ነው። ያ homosexuals በጠቅላላ 90 ምናምን percent ኡ gay ዎች ናቸው የ modeling ስራ ውስጥ ያሉት። ስለዚህ አንተ ቀጥተኛ ወንድ ሆነህ እዛ ውስጥ ለመግባት you will have a problem. Look, they are the richest. በጣም ሀብታሞች ናቸው። የመጨረሻ የመጨረሻ። እነዚህ አሁን ዲዛይናቸውን፣ ልብሳቸውን፣ ሽቷቸውን፣ ጫማቸውን ምናምን የምትለብሱ ሰዎች ልንገራችሁ፣ በጣም ሀብታሞች ናቸው። And they are እንደባሉት ናቸው። ባልና ሚስት ናቸው ወንዶቹ በብዛት። ወደዛ system ውስጥ ለመግባት የኃጢአት ኃይል አለ። Doesn't allow you. ጻድቁ ታዲያ እንዴት ነው አሸንፎ የሚገባው እዛ ውስጥ? ጻድቁ ታዲያ እንዴት ነው እዛ ውስጥ ይሄ ዓለም የተቆጣጠረችውን ፋይናንስ እንዴት ነው ሰብረን የምንገባው? By the righteousness, by the anointing. ለዚህ ነው መጽሐፍ ሲናገር ኢሳይያስ 45 ላይ ለቀባሁት ለቂሮስ አለ። ኧረ ሃሌሉያ! ለቀባሁት ለቂሮስ በኃጢአት አይደለም prosper የሚያደርገው፣ ነገር ግን there is anointing upon his life። ኧረ ሃሌሉያ! በሮቹን እከፍትለታለሁ። የተሰወረውን ሀብት፣ የተደበቀውን ሀብት፣ ማንም ያላየው prosperity ወደ ጻድቁ ይመጣል፣ ይመጣል። ለምን ከተባለ I am righteousness of God፣ እኔ የእግዚአብሔር ጽድቅ ነኝ። መንገዴ የጽድቅ መንገድ ነው። ለቀባሁት ለቂሮስ በሮች እንዳይዘጉ ከፍትለታለሁ። አያችሁ፣ የእኛ connection anointing ይባላል። ኧረ ሃሌሉያ! የእኛ የከፍታ connection ኣችን የእግዚአብሔር ቅባት ነው የሚባለው። ለከፍታችን የሚያዋጣው የእግዚአብሔር ቅባት ነው። በጽድቅ የምንኖረው ህይወት የእግዚአብሔር ቅባት ስላለበት we'll win። በዚህ ዓለም ለማሸነፍ ይህንን የነገርኩት፣ do you wanna win in life? Praise God, you need anointing፣ የእግዚአብሔር ቅባት። በዚህ ህይወት እየገዛ ያለው ሰይጣን ነው፣ ኃጢአት ነው። ይኸውላችሁ ከዚህ ዓለም system ጋር አብሮ ለመስራት በመሞከር አናሸንፍም። የካንት ብዙ ጊዜ የምንሞክረው እንደዛ ነው። በጥበብ ብንመላለስ፣ አንዳንድ ጥበብ ቢኖር ምንድን ነው ጥበብ? ጥበብ አለ ቅባት ነው የሚባለው። You need anointing. You need anointing. የዚህ ዓለም ገዢ እያየ prosper ታደርጋለህ። አረ ያመነ ሰው አለ? የዚህ ዓለም ገዢ እያየ ከፍታው የኛ ይሆናል። የዚህ ዓለም ገዢ እያየ ስኬት ወደኛ ይመጣል። የዚህ ዓለም ገዢ እያየ ባለጸጎች እንሆናለን። የዚህ ዓለም ገዢ እያየ ቤተ ክርስቲያን ከፍ ከፍ ትላለች። Because የኛ ድል ያለው መስቀሉ ላይ ነው። It's the anointing. ብዙ ጊዜ አማኞች፣ እኛ ክርስቲያኖች ማሸነፍ ያቃተን ለምንድን ነው? Because we didn't understand the point. በኃጢአት ውስጥ፣ በኃጢአተኛው መንገድ ውስጥ ለእኛ መንገድ የለም። Do you know አንዳንዶቻችሁ አሁን በኃጢአት መንገድ ያሉ ሰዎች success እንዳደረጉ፣ እናንተ አሁን እናንተ የዳናችሁት እናንተ እንደው ተስፋ ቆርጣችሁ እስቲ ልሞክረው ብላችሁ ብትሄዱ you won't make it። ሴጣን ሞኝ እንዳይመስላችሁ። ገና ስትመጡ ያያችሁና ይሄ የከዳን ይላል። Praise God. እንደዛ ነው የሚለው። ያያችሁና በደንብ ይጠቋቆምባቸዋል። ያው ምናምን ይባባሉት እናንተ አታዩም። በመንፈሳዊ ዓለም ይሄ የከዳ ነው። እግዚአብሔርን የመሰለ ነገር የከዳ እኛንማ ይላል። እኛንማ በነፍሳችን ነው የሚጫወተው። እሹት ነው የሚለው፣ እሹት። You will never make it. Give up. You better give up. Praise God. ተስፋ ትቆርጡ ይሻላል። ሞኝ አይደለም።
አያቸዋል። ለምን? ሴጣን እግዚአብሔርን ያውቀዋላ። ያን የመሰለ ቸር አምላክ ጥሎ ከመጣ እኔ እንደኔ አይነቱንማ ይላል። He knows። ነገር ግን የቂሮስ ቅባት፣ አረ ሃሌሉያ! በጌታ በኢየሱስ ስም የማይዘጉ ደጆች፣ እስቲ እስቲ አሜን በሉ በደንብ። ገና የማይዘጉ ደጆች፣ ማንም ያላያቸው ክብሮች፣ ማንም ያላየው ብልጽግና፣ ማንም ያላየው ከፍታ በኢየሱስ ስም ወደ አንተ ተለቀቀ። በኢየሱስ ስም ወደ አንቺ ተለቀቀ። በዚህ ዓለም ታሸንፊያለሽ። እስቲ አንድ ሰው ይጩህና በዚህ ዓለም በሉ እስቲ አሸናፊ ነኝ። በዚህ ህይወት አሸናፊ ነኝ። በፍጹም አልሸነፍም። Oh, never, never። ኧረ ሃሌሉያ! ኧረ ሃሌሉያ! እኔ የጽድቅ መንገድ አለኝ። አሜን። ጠላት የኃጢአትን ድግ ይዞ ሲመጣ መናገር ያለባት no, no፣ እኔ የጽድቅ መንገድ፣ I have my own way። እኔ የእግዚአብሔር ቅባት የሚባል መንገድ አለኝ። Anointing የሚባል መንገድ አለኝ። ኧረ ሃሌሉያ! ቅድስና የሚባል መንገድ አለኝ። ኧረ ሃሌሉያ! ለእግዚአብሔር መስራት የሚባል መንገድ፣ I have got my own way. I've got my own way። የማሸንፍበት መንገድ አለኝ። ኧረ ሃሌሉያ! ሌላ ሰው እንዳሸነፈ አላሸንፍም። ኢየሱስ ጋር እኮ መጀመሪያ ጠላት የመጣው ይሄን ነው። ምን ያደክምሃል አለው። ወድቀህ እኮ ብትሰግድልኝ አንተ አሁን የምትደክምበትን መስቀል ላይ ሄደህ ምን ብለህ ዓለም I will give you now። ኢየሱስ እንደዚህ አለው፣ no, no፣ እኔ መንገድ አለኝ አለ። እኔ የራሴ መንገድ፣ thank you for the suggestion፣ ግን እኔ መንገድ አለኝ። እኔ መንገድ አለኝ። አረ ሃሌሉያ! ዛሬ በዓለም ላይ ወጥተህ እንደዛ ነው የምለው። እኔ መንገድ አለኝ። Prosperity ነው፣ መንገድ አለኝ። ጤንነት ነው፣ የራሴ መንገድ አለኝ። ማሸነፍ ነው፣ I have got my own way. I have a way። አረ ሃሌሉያ! በጠላት መንገድ አልደለልም። በጠላት አካሄድ አልታለልም። በጠላት አካሄድ አልጎመጅም። I have got my own way to win in this life። በህይወት አደገኛው ሞኝነት ምን መሰላችሁ? ጠላት በሚያወጣላችሁ ስትራቴጂ መዋጋት ነው። That's the most foolish person። በህይወታችሁ ላይ the most foolish decision ማለት ጠላት ባወጣላችሁ እቅድ መዋጋት ነው። እየሰማችሁኝ እኮ አይደለም? South Africa እና ዚምባብዌ ቢዋጉ ማለት ነው። ዚምባብዌዎች ወደ South Africa መልእክት ቢልኩ ለጦርነቱ እቅድ አለን፣ በዚህ ቀን ተራራ ላይ፣ በዚህ ቀን ምሽት ላይ እንደዚህ ነው የምንዋጋው ብለው ቢልኩላቸው፣ ይህ እኮ ኳስ ጨዋታ እኮ አይደለም። አሰላለፍ ምናምን እኮ አይነገርም እኮ ጦርነት ላይ። እየሰማችሁ ነው። በረኛ የሚሆነው እከሌ ነው። 6 ቁጥር በዚህ ጋር በክንፍ በኩል አለ። በቀኝ፣ no, don't tell me, I have my own way። ጦርነቱን የምዋጋበት የጽድቅ መንገድ አለኝ። አያችሁ፣ ብዙ ጊዜ አማኞች እየተሸነፍን ያለው ለዛ ነው። ጠላት በሰጠን ስትራቴጂ ነው የምንዋጋው፣ በዛ system ነው። No, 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 not anymore። አሜን ትላላችሁ ወይ? ቶሎ ብዬ ሶስት ነገር ላሳያችሁ። Let me show you እንዴት ዳንኤል፣ መጽሐፍ ቅዱስ ውስጥ ያለው ዳንኤል፣ ያ ወጣቱ የ17 ዓመት ወጣት ዳንኤል እንዴት አድርጎ የነበረበትን ዓለም እንዳሸነፈ ላሳያችሁ። ሶስት ነገር አሳያችኋለሁ። ኧረ ሃሌሉያ! Wow! በሽታ ነው በአንቺ ላይ አይሰራም። አሜን። It will never stop you። በሽታ ከመንገዳችሁ አያስቆማችሁም። አንድ ሰው እስቲ አሜን ይበላ። የጠላት ሪፖርት አያስቆማችሁ። Bad news, no። Poverty, no, no። Wow! እስቲ ትንቢተ ዳንኤል ላይ ሂዱ። ዳንኤል እንዴት ነው ያሸነፈው? አረ ሃሌሉያ! Wow! አረ ኢየሱስ ጌታ ነው። ዳንኤል ያሸነፈበት ሶስት መንገድ አለ። Wisdom, the wisdom of Daniel ብዬ ነው ማሳያችሁ። የዳንኤልና የጓደኞቹ wisdom ተመልከቱ። ዳንኤል ከይሁዳ ነው የተወሰደው። ይሁዳ ደግሞ ያህዌን የሚያመልክ፣ እግዚአብሔርን የሚያመልክ፣ በጽድቅ የሚመላለስ፣ እግዚአብሔርን የሚፈራ ሰላማዊ አገር ውስጥ ነው የነበረው። ጠዋት ጠዋት church የሚካሄድበት፣ መዝሙር ሲዲ የሚሰማበት፣ ስብከት ያለበት፣ he was in a right atmosphere። ነገር ግን ተወሰደና ይላል በባቢሎን ተጣለ። ይሄ ዓለም ማለት ነው። በዓለም ልክ እኮ እንደኛ ማለት ነው። Praise God። ጻድቁ ያ መልካም የሆነው እግዚአብሔርን ያህዌን የሚያመልከው ዳንኤል በባቢሎን ተቀመጠ ማለት ልክ እኛ ከጸደቅን በኋላ በዓለም ውስጥ መኖር ማለት ነው። How do you win in life?
ለምን? Because righteous የሆነ አገዛዝ የለም በባቢሎን፣ ጽድቅ የለም በባቢሎን፣ አመፅ ነው የሞላበት። ሰዎች ሁሉ ወደ ስልጣን የሚሄዱበት አካሄድ አላቸው። በዳንኤል ዘመን ስልጣን ላይ ለመውጣት there is a way። Wow! ምን ነበር የዳንኤል ጥበብ? ዛሬ ያንን ጥበብ ትካፈላላችሁ። I will impart you that wisdom። አሜን። በባቢሎን አይ፣ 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 አይ። ብዙ ሰዎች እኔ ስደተኛ ነኝ፣ Home Affair ነው ያለኝ፣ ፓስፖርት የለኝም፣ ወረቀት የለኝም። ዳንኤል እኮ Home Affair ነው የነበረው። ዛሬ ትክክለኛ የእኛን አይነት ሰው ነው ጌታ የሚነግረን። ቀጥታ በየ3 ወሩ Home Affair ኡን የሚያሳድስ ሰውዬ ነው። Praise God, wow! እንዴት ነው ታዲያ በዚህ ዓለም በዛ ዓለም እንዴት ነው ያሸነፈው? What was his wisdom? ኧረ ሃሌሉያ! ዳንኤል ምዕራፍ 1፣ የመጀመሪያው የዳንኤልና የጓደኞቹ ጥበብ በነበሩበት ዓለም ላይ የማሸነፍ ጥበባቸው ምን እንደነበር ልንገራችሁ። The first wisdom፣ የዳንኤልና የጓደኞቹ ጥበብ እንደዚህ ነው። መጽሐፈ ዳንኤል፣ ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። እንደዚህ ነው የሚለው፣ ዳንኤል ግን በንጉሱ ምግብና ወይን ጠጅ እንዳይረክስ ወሰነ ይላል። That was his decision. That was his wisdom. እንደዚህ አለ። መጣና አየ፣ ንጉሱን አየ፣ ባቢሎንን አየ፣ ህዝቡን አየ። እንደዚህ አለ፣ no፣ እኛ የተለየን ነን አለ። እነዚህ የሚበሉት አሳማ ነው፣ እኛ አሳማ አንበላም አለ። Praise God. Literal እኮ ነው። አሁን እዚህ ጋር literal ነው። የዳንኤል ጉዳይ literal ነው። እነዚህ ሰዎች የሚበሉትን እኛ አንበላም። እነዚህ ሰዎች የባረኩት የማንን ስም ጠርቶ እንደሆነ አናውቅም። We don't know። ስለዚህ አለ፣ no, no፣ ከእነዚህ ሰዎች ጋር አልቀላቀልም አለ። That was his wisdom. No፣ ተመልከቱ፣ አንበላም፣ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳያረክስ የጃንደረቦቹን አለቃ ፈቃድ ጠየቀው ይላል። No፣ ተመልከቱ፣ በመጀመሪያ ደረጃ እግዚአብሔር ባስቀመጠን በዚህ ዓለም ላይ፣ በዚህ ምድር ላይ ማሸነፍ ካለብን ራሳችንን መለየት አለብን። ጎራችን መለየት አለበት። ሰው ያደረገውን ማድረግ አንችልም። Because we are different፣ አንችልም። የዳንኤል ጥበብ ይሄ ነው። No፣ ስታየኝ normal ሰው ነኝ፣ ወጣት ነኝ። ነገር ግን አለ፣ የማመልከው ያህዌ አለ አለ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክን አመልካለሁ። በእኔ መጽሐፍ ላይ እነዚህ እነዚህ ነገሮች አይበሉም፣ እነዚህ እነዚህ ነገሮች አይደረጉም። ኧረ ሃሌሉያ! እኛ ቤት እንደዚህ አይበላም አለ። ይኸው ነው፣ ይኸው ነው። እና ምን ታደርጋለህ? እንዳትሞት ሲለው no, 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 no፣ አይደለም፣ ጥራጥሬ፣ ቆሎ፣ ፍራፍሬ ምናምን ስጠን፣ ሌላውን ነገር አንነካም። I have to walk the way God wants me to walk። መጽሐፍ ቅዱስ ሲናገር እንደዚህ አለው፣ ንጉሱ እናንተን ሳያችሁ ጠውልጋችሁ፣ ከስታችሁ፣ ተጎድታችሁ ባየ ጊዜ ይቀጣኛል፣ ይጎዳኛል። Because እዚህ ሀገር የሚወፈርበት መንገድ አለ አለው። አያያያያ፣ የዚህ ሀገር የመወፈሪያ መንገድ አለ። ያንን የውፍረት መንገድ ካልተከተላችሁ፣ ያንን የስኬት መንገድ ካልተከተላችሁ I will be in trouble። ዳንኤል ግን እንደዚህ አለ። ኧረ ሃሌሉያ! ግድ የለም አለው። Just 10 ቀን ስጠን አለው። Praise God። መጽሐፍ ቅዱስ ሲናገር የእግዚአብሔር ሞገስ በዳንኤል ላይ ነበር ይላል። Wow! በኢየሱስ ስም receive this favor, receive this favor። አያያያያ፣ ሰው ሁሉ ባልሄደበት መንገድ ሄዶ የመሳካት ሞገስ ተቀበሉ። ሰው ሁሉ ያላደረገውን ነገር በማድረግ የሚገኝ ስኬት፣ favor, receive it, receive that favor። የእግዚአብሔር ሞገስ በዳንኤል ላይ እንደዛ እኮ ነው የሚለው። ኧረ ሃሌሉያ! ቁጥር 9፣ እግዚአብሔር ለዳንኤል በጃንደረቦቹ አለቃ ፊት ሞገስንና መወደድን ሰጠው ይላል። He become favorite። ኧረ ሃሌሉያ! ኧረ ሃሌሉያ! ትከሳለህ ሲለው no, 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 no፣ 10 ቀን ስጠኝ፣ just give me 10 days, I will show you። ያህዌን አሳያለሁ። የአብርሃምን አምላክ አሳያለሁ። የያዕቆብን አምላክ አሳያለሁ። የይስሐቅን አምላክ አሳያለሁ። እኛ ሀገር የሚወፈርበት መንገድ ሌላ ነው። አያያ፣ ባቢሎን በሚወፈርበት መንገድ እኛ ሀገር I will show you። ኧረ ሃሌሉያ! ይከሳል፣ ይገረጣል። No, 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 no፣ ያህዌን ተከትዬማ በፍጹም። You don't know my God። የኔን እግዚአብሔር አታውቀውም፣ አታውቀውም። ብቻ 10 ቀን። እስቲ አንድ ሰው 10 ቀን ይበል እስቲ። አይሰማም። እስቲ 10 ቀን በሉ እስቲ። ኧረ ሃሌሉያ! በ10 ቀን ውስጥ ወደ አንድ ሰው የሚመጣ ነገር አለ። Give it 10 days, something will turn around። ኧረ ሃሌሉያ! ኧረ ይህን ትንቢት በሕይወታችሁ ላይ ልናገር። በሚቀጥለው 10 ቀን ውስጥ ትከሳላችሁ የተባለበት ነገር በጌታ በኢየሱስ ስም ወደ ውበት ይገለበጣል። The next 10 days እግዚአብሔር favor ታያለህ። ትሞታለህ ነው፣ አልሞትም። እየከሳ no, no፣ እኔ የማመልከው ሌላ አምላክ አለ። ኧረ ሃሌሉያ! ሰው በሄደበት አልሄድም። ሰው ያደረገውን አላደርግም። ከሰው ጋር ለመቀላቀል ሙከራ አላደርግም። I have my own God። የራሴ መንገድ አለኝ። ኧረ ሃሌሉያ! እስቲ አንድ ሰው 10 ቀን ይበል እስቲ። አልሰማችሁም? እስቲ 10 ቀን በሉ እስቲ። Something will happen, something will happen። ይኸውላችሁ በህይወታችሁ ላይ የሚገለበጥ ነገር አለ። የሚመጣ favor አለ። የሚታይ ለውጥ አለ። ይኸው ለእናንተ ብቻ አይደለም፣ ለሰው የሚታይ ለውጥ፣ ለሰው የሚታይ ለውጥ። 10 days። ኧረ አንድ ሰው ይጩህና 10 days ይበል እስቲ። ኧረ ሃሌሉያ! በሚቀጥለው 10 ቀን ውስጥ፣ በሚቀጥለው አንድ ወር ውስጥ፣ በሚቀጥለው 10 ወር ውስጥ፣ በሚቀጥለው አንድ ዓመት ውስጥ፣ ኧረ በሚቀጥለው አስር something will happen, something will happen። እግዚአብሔርን በፍጹም ልባችሁ ተከትላችሁ you will never lose። እስቲ በዚህ ዓለም በሉ እስቲ አሸናፊ ነኝ፣ የማሸንፍበት የራሴ መንገድ አለኝ በሉ። እስቲ ክብር አምጡ ለጌታ በደንብ። Yes። ኧረ ሃሌሉያ! ቁጭ በሉ። You are blessed. There is a way. The wisdom of Daniel፣ የመለየት፣ አሜን፣ የመለየት ጥበብ ተመልከቱ። መጽሐፍ እንደዚህ ያለ አያያያያ ለ10 ቀንም ፈተናቸው ይላል መጽሐፍ ሲናገር ቁጥር 15 ላይ፣ ከ10 ቀንም በኋላ የንጉሥን መብል ከበሉት ከሌሎቹ ወጣቶች ይልቅ ጤናማዎችና ሰውነታቸው የወፈረ፣ አያያያያ፣ የንጉሱን ምግብ ከበሉት ይልቅ፣ wow! የንጉሱን ምግብ የበሉ ሰዎች ምንድን ነው የምትጠቀሚው ለፊት ይችላል። No, no, no። ኧረ ሃሌሉያ! የቢዝነሱ ምስጢር አልገባቸው፣ የከፍታ ምስጢር አልገባቸውም። እነሱ በንጉስ ቤት ያሉት የሚበሉት የንጉሱን ነው። But ዳንኤል ሌላ ንጉስ አለው፣ ሌላ ንጉስ አለው ዳንኤል። የዳንኤል ውበት የሚወጣው ከውስጡ ነው፣ ከያህዌ ነው። መጽሐፍ ሲናገር ንጉሱ ምግብ ከበሉት ይልቅ፣ ሃሌሉያ፣ ጤናሞች፣ ኧረ ሃሌሉያ! የእግዚአብሔር favor በእነሱ ላይ፣ የእግዚአብሔር ሞገስ በእነሱ ላይ፣ የእግዚአብሔር በረከት በጌታ በኢየሱስ ስም I declare, I declare፣ ከዚህ በኋላ በእናንተ ላይ የሚታየው ጤንነት፣ የሚታየው ከፍታ፣ የሚታየው ብልጽግና፣ የሚታየው success፣ የሚታየው ድል በጌታ በኢየሱስ ስም ከሰማይ የሆነ ነው። ከሰማይ የሆነ ነው። ሃሌሉያ! ከጎናችሁ ያለው ሰውን የተለየው ሰው ነኝ በሉት እስቲ። ኧረ አካሄድ ሌላ ነው በሉት ባካችሁ። I'm different። ኧረ ሃሌሉያ! በዚህ ዓለም የማሸንፈው ከዚህ ዓለም ልጆች ጋር በመመሳሰል አይደለም። በዚህ ዓለም የማሸንፈው ያህዌን በመከተል ብቻ ነው። I have my own way. I have my own way። የራሴ መንገድ አለኝ። ኧረ ጩሁና የራሴ መንገድ አለኝ በሉ እስቲ። አሃ፣ I've got my own way። መጀመሪያ መጀመሪያ ሲሄድበት ሞኝ መስል ይሆናል። Praise God። Clever ላልመስል እችላለሁ። የዚህ ዓለም system አልገባውም ምናምን ምናምን ይባላል። But after 10 days፣ ከ10 ቀን በኋላ፣ very soon, very soon። ኧረ ሃሌሉያ! ኧረ ሃሌሉያ! Praise God። የጌታ መንፈስ እኮ እዚህ አለ። ለምን ህይወታቸውን እየገለበጠው ነው። You are changing። በዚህ በአሁኑ ዓለም ያድነን ዘንድ፣ እናሸንፍ ዘንድ እስቲ እለያለሁ በሉ እስቲ። Praise God። ቁጭ በሉ። You are blessed። እለያለሁ። I'm different። የዳንኤል ጥበብ ይሄ ነው፣ የመለየት ጥበብ። ንግግሩ ራሱ ሌላ ነው፣ action ኑ ሌላ ነው፣ ምንም ሌላ ነው። ይሄኛው ፋራ ይሉታል፣ ሌላ ነው ብቻ ይላቸዋል። 10 ቀን ይላቸዋል። Praise God፣ አሜን። እስከ መቼ? 10 days, give me 10 days, you will see። ጤናሞች። ያ ብቻ መሰላችሁ እንዴ? መጽሐፍ እንደዚህ አለ፣ 15ኛው ቁጥር ላይ፣ 17ኛው ላይ እግዚአብሔርም አለ ለእነዚያ አራት ወጣቶች በማንኛውም ስነ ጽሑፍና ትምህርት እውቀትና ማስተዋል ሰጣቸው። ዳንኤል አለ ማንኛውንም ራእይና ህልም የመረዳት ችሎታ ነበረው ይላል። He became wise. That's his wisdom. ቁጥር 20፣ ንጉሱ አለ በጠየቃቸው በማንኛውም የጥበብና የማስተዋል ጉዳይ በመላ ግዛቱ ካሉት አስማተኞችና ደግምተኞች ሁሉ ይኸውልህ 10 እጅ፣ 10 እጅ አዋቂ የሚባሉት፣ wise ከሚባሉት፣ ትልቅ ከሚባሉት ሁሉ አለ እነዚህ አራቱ የመለየት ጥበብ የገባቸው፣ አረ ሃሌሉያ! ራስን የመለየት ጥበብ የገባቸው ሰዎች፣ ከዓለም ጋር ላለመመሳሰል የወሰኑ ሰዎች 10 እጥፍ፣ በኢየሱስ ስም 10 እጥፍ፣ የእናንተ ነገር 10 እጥፍ፣ አረ ከፍታችሁ 10 እጥፍ፣ 10 እጥፍ። Wow! በመለየት ውስጥ ያለ ከፍታ ይኸውላችሁ እናንተ የሞከራችሁት ከዓለም ጋር እኩል ለመሆን ነው። የእግዚአብሔር ዓላማ ግን እናንተን ከዓለም ጋር እኩል ማድረግ ሳይሆን 10 እጥፍ፣ 10 እጥፍ ከዓለም ጋር 10 እጥፍ። Whatever የምታዩት ነገር ካለ፣ ያለማችሁት ነገር ካለ፣ if you have a vision, if you have a plan, if you have a project፣ በኢየሱስ ስም 10 እጥፍ ሆነ። ያ ወደ 10 እጥፍ ቀየር ነው። እስቲ አንድ ሰው ይጩህ፣ በዚህ ዓለም በሉ እስቲ፣ በዚህ ዓለም በጽድቅ አሸንፋለሁ። That's it. ኧረ ሃሌሉያ! እስቲ ክብር አምጡ ለጌታ። Wow! የሚያልቅ ነገር እኮ አለ። ሁለተኛው wisdom፣ ቁጭ በሉ፣ praise God። ሁለተኛው wisdom ምንድነው? የዳንኤል የመጀመሪያው ጥበብ የመለየት ጥበብ። Don't forget this. የመለየት ጥበብ፣ የመለየት ጥበብ። Don't be intimidated. ሰው ያደረገውን ለማድረግ አትሞክሩ። You are different. You are different. የእናንተ case ሌላ ነው። Praise God. የእናንተ case ሌላ ሌላ ፍርድ ቤት ነው ያለው። እዚህ ፍርድ ቤት አለ። It's different. ሁለተኛው wisdom ምንድን ነው? የዳንኤልና የጓደኞቹ ሁለተኛው wisdom እንደሆነ ታውቃላችሁ? እግዚአብሔርን የመታመን ጥበብ ነው። The spirit of faith. ኧረ ሃሌሉያ! እስቲ በደንብ አሜን በሉ እስቲ። እግዚአብሔርን የመታመን፣ ዓለምን አይደለም፣ ጉልበታቸውን አይደለም፣ እውቀታቸውን አይደለም፣ ጓደኞቻቸውን አይደለም። They have that wisdom. Praise God. ያህዌን አያያ እነዚህ ሰዎች እኮ በብሉይ ኪዳን እኮ የጌታን መንፈስ ቅዱስ እኮ በውስጣቸው ያልነበረ ሰዎች ናቸው። But የአባቴ አምላክ ይላል፣ የአብርሃም አምላክ፣ you don't know him ይላል። Praise God. ኧረ ሃሌሉያ! ባቢሎን ላይ እኮ ሄደው ነው። ምዕራፍ 3 እንደዚህ ይላል። ምዕራፍ 3 ላይ፣ ምዕራፍ 3፣ በእግዚአብሔር የመታመን ጥበብ፣ ምዕራፍ 3 ቁጥር 15፣ አሁንም ቢሆን የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ ስትሰሙ እኔ ላቆምኩት የወርቅ ምስል ተደፍታችሁ ለመስገድ ዝግጁ ከሆናችሁ መልካም፣ ባትሰግዱ ግን ወዲያውኑ ወደሚንበለበለው እቶን እሳት ውስጥ ትጣላላችሁ። ታዲያ ከእጄ ሊያድናችሁ የሚችል አምላክ ማን ነው አላቸው ይላል። Praise God. Wow! አያያያ በእግዚአብሔር የመታመን wisdom በባቢሎን ላይ እግዚአብሔር ማን እንደሆነ በማይገባቸው ላይ፣ ኧረ ሃሌሉያ! ሲድራቅ ሚሳቅ አብደናጎ ቁጥር 17 ለንጉሱ እንዲህ ብለው መለሱለት፣ ናቡከደነጾር ሆይ፣ በዚህ ጉዳይ ስለ ራሳችን መልስ መስጠት it's not even important። ማን ሊያድናችሁ ይችላል በሚለው ጉዳይ ላይ you have no idea about my God አለ። You have no idea, you have no idea። ጥቅስ ሁሉ አልጠቅስም አለ። የእቶን መንፈስ፣ የእሳት መንፈስ ወጋው ምናምን ሁሉ አይባልም። No, no, you have no idea, you have no idea, you have no idea። ይህ ማውራት አያስፈልግም ማለት። ኧረ ሃሌሉያ! ስለ አምላካችን ለማውራት ከፈለክ ንጉሥ ሆይ፣ ቁጥር 17፣ በሚንበለበለው የእቶን እሳት ውስጥ ብንጣል የምናመልከው አምላክ ሊያድነን፣ ጥያቄው እሱ አይደለም አሉ። ሊያድነን ይችላል፣ ከእጅህም ያድነናል።
Point ኡ ግን ይሄ ነው አሉ። ነገር ግን ንጉሥ ሆይ፣ ባሪያ ባያድነን እንኳን፣ ኧረ ሃሌሉያ፣ አሁን የጸለይኩት ጸሎቴ ባይመለስ እንኳን፣ የለመንኩት ልመና ባይመጣም እንኳን፣ I have the wisdom፣ እግዚአብሔር አምላኬ መሆኑን የሚቀይረው ነገር የለም። ባያድነንም እንኳን አንተ ላቆምከው ምስል፣ no, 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 no። እኛ ስለ አምላካችን መናገር ጊዜ የለንም። ስለ እኛ ግን እንንገር አሉት። እኛም በተመለከተ አንሰግድም ነው፣ ሌላ ቃል የለውም። Wow, wisdom! ኧረ ሃሌሉያ፣ ኧረ ሃሌሉያ። አንዳንድ ጊዜ ጠላት በሕይወታችሁ ላይ የሚለው እንደዚህ ነው። ማን ነው የሚያስጥላችሁ? ከዚህ ነገር ማን ነው የሚያወጣ? ከዚህ ነገር ማን ነው የሚያወጣ? How can you change the situation? Oh, የማመልከው አምላክ፣ የማመልከው አምላክ፣ የማመልከው አምላክ ከዚህ ሊያወጣኝ ይችላል። I know he is able to do it. I know, I know። መጽሐፍ ሲናገር እንደዚህ ይላል። ንጉሱ ተቆጣ ይላል። ታውቁታላችሁ ታሪኩን እኮ። እጃቸውን ጠቅልለው በእሳት ውስጥ ጣሏቸው። ሃሌሉያ። ንጉሥ ከወንበሩ ላይ ተነሳ። እግዚአብሔር እዚህ ቦታ ላይ ምን አለን? ምትሃት አረጋቸዋለሁ ብሎናል አለም ጌታ? አይኔ the wisdom of trusting him፣ እግዚአብሔርን ብቻ የመታመን ጥበብ ይኸውላችሁ። በጌታ እናንተ ይኸውላችሁ ለዚህ ምድር surprise ትሆናላችሁ። እግዚአብሔር እንደ ምትሃት ያደርጋችኋል። ሰው አይኑን ማመን ያቅተዋል። ያያችሁና እሷ ናት፣ እሱ ነው፣ አይኔ ነው፣ ምንድን ነው እየሆነ ያለው? ኧረ ሃሌሉያ! You will be a wonder። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ አንተ አለ ለአሕዛብ መደነቂያ አደረከኝ አለ። ሰው ሁሉ ባየኝ ቁጥር ይደነቃል። Wow! የጣልነው ሶስት ሰው ነበረ። አሁን ግን የማየው አለ፣ ሃሌሉያ፣ የታሰሩ አይደለም፣ እጃቸው የተፈታ፣ በጣም relax ያደረጉ፣ ምንም አይነት ውድቀትና ሽንፈት የማይታይባቸው፣ እንደገና ደግሞ ሌላ አራተኛ ሰው አብሯቸው አለ። በደንብ አድርጌ ሳየው ደግሞ የአማልክት ልጅ ይመስላል። አዎ! ኧረ የኔ ታሪክ ይሄ ነው በሉት። ከጎናችሁ ያለውን ሰው ይሄ የኔ ታሪክ ነው በሉት። This is my story. Wow! ኧረ ሃሌሉያ! ጠላት ጠፋችሁ ባላችሁ situation ላይ you will see the presence of God። የእግዚአብሔርን ህልውና፣ የእግዚአብሔርን መገኘት፣ የእግዚአብሔርን glory። በዚህ ዓለም የማሸንፈው ለቆመው ምስል በመስገድ አይደለም፣ በእግዚአብሔር በመታመን ነው። አረ ሃሌሉያ! አረ አንድ ሰው በደንብ አሜን ይበል እስቲ። Wow! መጽሐፍ ምን እንደሚል ታውቃላችሁ? እንደዚህ ነው የሚለው፣ ሲድራቅ ሚሳቅ አብደናጎ ከእሳቱ ወጡ ይላል። ይኸውላችሁ ከወጡ በኋላ this is it፣ መኮንኑ፣ ሹማምንቱ፣ አገረ ገዢው፣ የቤተ መንግስቱ አማካሪዎች በዙሪያቸው ተሰበሰቡ። Because they are a wonder። ሃሌሉያ! መጡ። እንደዛ ዋጋቸውን ያገኛሉ። ቆይ ያገኘ they don't know my king እያሉ፣ ንጉሴን አያውቁም እነዚህ የሚሉ የነበሩ ሌላ አምላክ አዩ። Praise God። ተሰበሰቡ ይላል። Listen to this። ተሰበሰቡ። አይ ሰውነት ይኸውላችሁ ተሰበሰቡ። እነርሱም እሳቱ ሰውነታቸውን እንዳልጎዳ ከራሳቸውም ጠጉር አንዲት እንኳ እንዳልተቃጠለ አዩ። እንደዚህ ፍልፍል እያደረጉ አዩአቸው። Praise God። You will be a wonder። ካጠገባችሁ ያለውን ሰው እኔ መደነቂያ ነኝ በሉት። ወይ ኧረ ሃሌሉያ! ጸጉራቸውን እያሻሹ ነው ያዩአቸው። ለምን አልተቃጠለም? You will be a wonder። ሰዎች ወደ ቢዝነስ ይመጡና ፈልፍለው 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 የበረከትን ሚስጥር ያጡታል። ለምን? You are a wonder። አዩአቸው ይላል። አንዲት እንኳ አልተቃጠለም። የመጎናጸፊያቸው መልክ አልተለወጠም። ነጭ ነው ለብሰው የገቡት፣ ሲወጡም ነጭ ነው። The wisdom of trusting in him። ከዛስ ተውት፣ መነካት አይደለም፣ የእሳቱ ሽታ በላያቸው ላይ አልነበረም ይላል። ጭስ ጭስ እንኳን አይሉም ሰዎቹ ሲወጡ። Still መዓዛው የጌታ መዓዛ በላያቸው፣ the anointing, the anointing። በጌታ በኢየሱስ ስም በዚህ ዓለም ይኸውላችሁ የ poverty፣ የበሽታ፣ የመከራ፣ የሐዘንና የሞት ሽታ ወደ እናንተ፣ ወደ ቤታችሁ፣ ወደ ልጆቻችሁ አይደርስም። የእናንተ ድርሻ ያ አይደለም። No, no. Wisdom የመታመን። አረ ሃሌሉያ! ይህ እኮ የሚያልቅ ጉዳይ እኮ አይደለም። አሜን ትላላችሁ ወይ? ንጉሱ እኮ መልሶ እንደዚህ አለ። መልአኩን ልኮ አገልጋዮቹን ያዳነ፣ እኔ ባላቀውም አለ፣ የሲድራቅ የሚሳቅ የአብድናጎ አምላክ ይባረካል። ሰውየው እኮ አምልኮ መሪ ሆነ። Immediately ንጉሱ he began to worship። ሃሌሉያ! አረ ሃሌሉያ! ጓደኞቹ ጠርተውት ማንን ነው የምታመልከው? ታውቀዋለህ? ነው አላውቀውም። የይስሐቅ የሚሳቅ የአብድናጎ, but I worship him. ለምን? You are a wonder። አረ እኔ መደነቂያ ነኝ በሉ እስቲ። እኔ ተአምር ነኝ በሉ እስቲ። እኔ ራሴ ተአምር ነኝ። ይሄ ነው የሚሆነው። ከዚህ በኋላ ከፊታችን ያለ success ተአምር ነው። Wonder. Wow! አረ ሃሌሉያ! የመጨረሻውን ልንገራችሁ፣ የሚያልቅ ነገር የለውም። የዳንኤልና የጓደኞቹ wisdom ሌላው መሰላችሁ constant የመሆን wisdom ነው፣ ወይም ደግሞ አንድን ነገር ያለማቋረጥ የማድረግ ጥበብ ነው። Praise God። ያለማቋረጥ፣ the spirit of consistency፣ ነገሮችን ያለማቋረጥ wisdom። አያችሁ፣ ብዙ ጊዜ ድላችን የሚያዘው ለምንድን ነው? የምናደርገውን ነገር ፍሬ ካላየንበት እንተዋለን። ወዲያው ነው የምንተወው። ጸሎት ነው፣ ትንሽ ጸሎት እንተዋለን። ጾም ነው፣ እንተዋለን። አገልግሎት ነው፣ we start some even እጮኝነት ነው፣ የሆነ ጊዜ ላይ ሄደን ካልጣመን እንተዋለን። The spirit ይኸውላችሁ፣ ይሄ የማቋረጥ መንፈስ ይባላል። The spirit of consistency፣ እግዚአብሔር የሰጠንን ነገር ይዘን ከዛ ነገር ጋር የመጣበቅና በዛ ነገር የመቀጠል spirit በዚህ ዓለም እንድናሸንፍ ያደርገናል። በህይወት የሚያሸንፉት constant የሆኑ ሰዎች ናቸው። ወጣ ገባ አይደሉም። No፣ ጌታን ታገለግላለህ፣ you must serve him። እስከ መቼ ሲል እስከ ሞት ነው። Praise God። አሜን አትሉም ወይ? እስከ ሞት። መኪና እስክገዛ ነው? No, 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 no። እስካገባ ነው? አይደለም። Church እስኪያስቀይሙኝ ነው? No, I will serve him, I will serve him። ተመልከቱ ምዕራፍ 6 ላይ። ኧረ ሃሌሉያ! ዛሬ የአንድ ሰው ታሪክ ተገለባበጠ፣ ተገለባበጠ። በቃ ይኸውላችሁ the consistency spirit wisdom ኣቸው ያ ነው። አንድን ነገር ያለማቋረጥ የማድረግ wisdom። That's the wisdom of Daniel and his friends. Wow! ምን አይነት lesson ነው ጌታ የሰጠን ያለው ዛሬ! አሜን። መጽሐፍ ሲናገር እንደዚህ ያለ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ይላል። ምን የሚለው? መጸለይ አይቻልም የሚለው አዋጅ እንደወጣ ባወቀ ጊዜ። ታሪኩን የማታውቁ ከአንድ ሄዳችሁ አንብቡ። ባወቀ ጊዜ ወደ ቤቱ ሄደ፣ መስኮቱንም በኢየሩሳሌም ትክክል ከፈተ። አንጻር ተከፍተው ባሉበት በሰገነቱ ይላል ቀድሞ ያደርግ እንደነበር። This is the spirit of consistency። ቀድሞ ያደርግ ይኸውላችሁ፣ ብዙ ሰው እግዚአብሔር ከሰጠው ነገር የሚያመልጠው በ offense ነው። ይኸውላችሁ አንዳንድ ሰው ይጸልይ ይጸልይና 3 ቀን ይጸልይና በአራተኛው ቀን ነገሩ ካልተገለባበጠ he become offended። ምንድን ነው እኔ እዚያ እየጸለይኩ እንደዚህ ብላ ይጠፋል። 4 ወር አስራት ይሰጥና ከዛ በኋላ የሆነ ነገር ካልተለወጠ ምንድን ነው ስጥ ብሎ አልነበረም እንዴ? ፓስተሩ ማን ነበር ስሙ? ስሜው ሊጠፋበታል። ማን ነበር ስጡ ብሎ አልነበረም? He become offended, he become offended። አሞት የነበር ሰው ይጸልያል ነው፣ በመገረፉ ተፈውሻል፣ ተፈውሻል፣ I'm healed, I'm healed, I'm healed። ከዛ በኋላ ከ3 ቀን በኋላ እንደገና ሲወጋው ተናገሩ አሉ። ይኸው ይወጋኛል። ምንድን what's going on? አይ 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 አይ። Why? The spirit of consistency። Consistency ማለት እግዚአብሔር ያላችሁን እናንተ ያቀዳችሁትን እደርሳለሁ ብላችሁ ያሰባችሁበት ቦታ እስከምትደርሱ ድረስ ያንን ነገር ማድረግ ነው። That's consistency። መጽሐፍ ሲናገር ዳንኤል እኮ ይላል አዋጅ ወጣ ይላል። ምን አለ ያን ቀን እኮ ቢተው እኮ ይችላል። ዛሬ ነው እንዳጸሉ የተባለው እኮ። ያን ቀን እስቲ ቆይ 3 ወር ነው ምን አዋጅ የወጣው? ግድ የለ ይሄን ሁሉ ጊዜ ጸልያለሁ፣ ዛሬ ባልጸልይ ያው በ grace ላይ ነው ያለ ነው፣ የ grace anointing አለ፣ ጸጋ ነው፣ ጌታ እንደሆነ ይረዳል ብሎ እኮ መተኛት እኮ ይችላል እኮ። No, no, no. The spirit of consistency። ይሄንን ዓለም የምናሸንፍበት መንገድ የመቀጠል መንገድ ነው። ይኸው ድብን አድርጎ የመደብደብ። ታገለግላለህ ኪዶ you will serve him, no condition።
No condition. ለእግዚአብሔር እሰራለሁ እሰራለሁ። እስከ መቼ? በቃ እስክሞት ነዋ። ትንፋሽ እስካለኝ ነዋ። I will pray, I will serve him, I will give him my life። ለምን? በዛ ውስጥ ነው ይህ ዓለም የሚሸነፈው። መጽሐፍ ሲናገር አዋጅ በወጣ ቀን ይላል ደጆቹን ከፍቶ፣ ሃሌሉያ፣ ቀድሞ ያደርግ እንደነበረው። ለምን? በዳንኤል ዓለም ውስጥ የተለወጠ ነገር የለም። በባቢሎን ነው ሕግ የወጣ። በዳንኤል ዓለም የተለወጠ ነገር የለም። እናንተ እኮ እየሞከራችሁ ያላችሁ የባቢሎን ዓለም ውስጥ ሕግ no, no, no። በእኛ ዓለም አለ ዛሬም ይጸለያል። We'll pray. ምንም ተደብቆ አንዳንድ ሰው እንደዛ ምን አለ፣ አንዳንዴ በጥበብ መመላለስ ጥሩ ነው። መስኮቱን ዘጋ ቢያደርግ፣ መለስ ቢያደርግ፣ ሰዎች እንዳያዩት ምን አለበት? ጌታ ይሰማል፣ በእንትንም ይሰማል። አይደለም። I'm constant. እየጮኩ ነው እጮሃለሁ፣ እየሮጥኩ ነው እሮጣለሁ፣ እየሰጠው ነው እሰጣለሁ፣ እያገለገልኩ ነው I'm constant. መጽሐፍ ሲናገር እንደዚህ ይላል። Listen, መጽሐፍ ሲናገር ታሪኩን ታውቁታላችሁ። አንስተውም በአንበሳ ጉድጓድ ውስጥ ጣሉት ይላል። But that is a turning point. በዚህ ዓለም የማሸነፊያ ምስጢር የሚወጣው ይህንን ዓለም በመመሳሰል ሳይሆን በዚህ ዓለም reject በተደረክበት ጊዜ then you are a winner. የዓለም system አውጥቶ ሲተፋን then በእኛ ዓለም ውስጥ ገባን ማለት ነው። Praise God. የዓለም የብልጽግና system አውጥቶ ሲተፋን then we have our own system ማለት። Praise God. ከዛ በኋላ ማንም ኃላፊነቱን ወደማይወስድበት ከፍታ። አሜን ሃሌሉያ። ይሄ ልጅ ከይሁዳ ሲመጣ ቀጫጫ ነበረ፣ ባቢሎን ላይ ወፈረ እንዳይሉ ሰውየው he got his own system. Wow! መጽሐፍ እንደዚህ ይላል። ስሙ ስሙ ስሙ፣ ኧረ ስሙ። አዋጁ እኮ የማይሻር ነበር። ኧረ ሃሌሉያ። አለፍ አለፍ ብዬ ነው ማነብላችሁ። ቁጥር 19 ላይ ከተጣለ በኋላ በማለዳም ገና፣ ስሙ በደንብ፣ በማለዳም ገና ጎህ ሲቀድ፣ ምዕራፍ 6 ላይ ነው ያለሁት። ቁጥር 19፣ ጎህ ሲቀድ ንጉሱ ተነስቶ ወደ አንበሶች ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤል የሕያው አምላክ አገልጋይ፣ ይሄ ነው ስሙ ራሱ። Praise God. ስሙ ራሱ ይሄ ነው። ስሙ ራሱ የሕያው እግዚአብሔር ምን፣ አንተ ለእግዚአብሔር የምትሰራ ሰውዬ ብሎ ነው የጠራው። የሕያው የእግዚአብሔር አገልጋይ፣ ሁልጊዜ የምታመልከው ሁልጊዜ የምታገለግለው አምላክ ከአንበሶቹ ሊያድን ችሏልን ብሎ ጠራው ይላል። ይሄ አይነት ጥሪ በጣም important ነው። አንዳንድ ሰዎች ከዚህ በኋላ የሚጠሯችሁ ጥሪ አለ። የሚጠሯችሁ ጥሪ ግን አንድ ነገር ልንገራችሁ፣ መኖር አለመኖራችሁን ለማየት ነው። Praise God. ናፍቃችኋቸው አይደለም። Praise God. Is he still alive? ጥያቄው እንደዚህ አለ ወይ ነው። ዝም ካልክ የለህም ማለት ነው። ምንም ችግር የለም። ዳንኤል የሚባል ነበር ሊባል ነው። አለ ወይ? አረ ሃሌሉያ! ካላችሁበት ስፍራ ድምፅ ይሰማኛል። እኔ ድምፅ እየሰማሁ ነው። አረ ሃሌሉያ! ከሁኔታችሁ ውስጥ ድምፃችሁ እየተሰማኝ ነው። አረ ሃሌሉያ! ንጉሥ ሆይ ሺህ ዓመት ንገስ። በአንተ ፊትና በእግዚአብሔር ፊት አልበደልኩምና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘግቷልና። አረ ሃሌሉያ! በኢየሱስ ስም ድምጣችሁ አይሰማም ተብሎ በገባችሁበት situation ላይ የማይቋረጥ ድምፅ ከእናንተ መውጣት ይጀምራል። የእግዚአብሔርን ታላቅነት የሚያውጅ ድምፅ። Constant spirit. አይ አይ አይ፣ that's a constant spirit. ኦ አምላኬ መልአኩን ልኮ የአንበሶችን አፍ ምን አድርጓል? ዘጋ። ንጉሱም እንደዚህ አለ። ንጉሱ እጅግ ተደስቶ ይላል ዳንኤልን ከጉድጓድ እንዲያወጡት አዘዘ። ዳንኤል በአምላኩ ታምኖ ነበርና ከጉድጓዱ በወጣ ጊዜ አንዳች ጉዳት። That's the wisdom. ሃሌሉያ። እግዚአብሔር የሰጠንን ነገር ደጋግሞ የማድረግ wisdom። እስቲ አሜን በሏ። መጸለይ ነው። That's the wisdom. ከእግዚአብሔር ጋር ያለማቋረጥ ህብረት የማድረግ ጥበብ፣ ያለማቋረጥ እግዚአብሔር የማገልገል ጥበብ፣ አምላካችንን በተመለከተ አቋማችን ያለመቀየር ጥበብ። በዓለማውያን መካከል ስንሆን we don't change our style. We are who we are. የምንናገረው የምንናገረውን ነው። ይህንን አንብቤላችሁ ነው የምጨርሰው። ተነሱና ነው የምትሰሙት ይህንን። Praise God. አረ ሃሌሉያ። እስቲ በዚህ ዓለም በሉ እስቲ አሸናፊ ነኝ።
ይሄንን ዓለም በሉ እስቲ በመምሰል አልኖርም። እግዚአብሔርን በመምሰል በጽድቅ በመኖር በዚህ ዓለም አሸናፊ ነኝ። Wow! ይሄ አዋጅ በአንድ ሰው ላይ ዛሬ ይታወጃል። ከዚህ በኋላ ይላል ንጉሥ ዳርዮስ በምድር ላይ ለሚኖሩ ሕዝቦች፣ መንግስታትና ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ተጻፈ። ስላንተ፣ ስላንቺ፣ ስለኔ ሰላም ይብዛላችሁ አለ። Praise God። ኧረ ሃሌሉያ። በማንኛውም መንግስቴ ግዛት ውስጥ ያለ ሰው ሁሉ የዳንኤልን አምላክ እንዲፈራ፣ እንዲያከብር፣ ኧረ ሃሌሉያ፣ ይህን አዋጅ አውጥቻለሁ። You win in this life። አሜን። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱም መጨረሻ የለውም። እርሱ ይታደጋል ያድናልም። በሰማይና በምድር ምልክቶችን ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ቁጥር 28፣ this is your story። ስለዚህም ዳንኤል በዳርዮስ ዘመነ መንግስት፣ በፋርሳዊው በቂሮስ ዘመን በመንግስቱ ሁሉ ኑሮው ተሳካለት ይላል። በዚህ ህይወት እስቲ በዚህ ህይወት በሉ እስቲ፣ በዚህ ህይወት በሉ እስቲ፣ በዚህ ዓለም ኑሮዬ የተሳካ ነው። እግዚአብሔርን አገለግላለሁ፣ ለእግዚአብሔር እሰራለሁ፣ ራሴን እለያለሁ። በዚህ ዓለም በሉ እስቲ በእግዚአብሔር እታመናለሁ። ለእግዚአብሔር ያለኝ ልብ አይቋረጥም። አገለግላለሁ፣ እጸልያለሁ፣ አመልከዋለሁ፣ እወደዋለሁ፣ እኖርለታለሁ። በዚህ ዓለም አሸናፊ ነኝ። እስቲ ያመነ ሰው አሸናፊ ነኝ ይበላ። እስቲ ክብር አምጡ ለጌታ በደንብ በደንብ። Give him praise, give him praise። ሃሌሉያ። እጆቻችሁን አንሱና እንጸልያለን። Lift up your hands። Wow! የጌታ መንፈስ በዚህ አለ። Thank you መንፈስ ቅዱስ።
በሰሙት መልእክት እንደተጠቀሙ እያመንን ተጨማሪ መልእክቶችን እና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 00 2783 485 1021 ወይም 00 2783 742 3604። አድራሻችን 139 Queen Street፣ Langerman Drive፣ ኬንሲንግተን፣ ጆሃንስበርግ፣ South Africa።